ትልቁ ዳቦ ሊጥ ሆነ guys። ሩታዬ ፍቺ ጠይቃለች guys። እኔ ምልሽ ሩታዬ ፍቺ መጠየቅ የነበረብሽ አብረሽ ነው ብዬ ነው የማስበው። አብረሽ ጠርተሽ በጠረጴዛ ዙሪያ ከዚህ በኋላ ከአንተ ጋር መፋታት ይፈልጋሉ ብለሽ ነው እንጂ እንዴት አደባባይ ላይ ምን ቤት ነው? ማን ነው ማርክ? ምን ቤት ነው? ወይ ጌታ ኢየሱስ አመረረችው ልጅቷ ማለት ነው። እናንተ እኔ በትንሽ ነገር እደነግጣለሁ፣ ግን ልቤ እግዚአብሔርን የምሬ እኮ ነው። እኔ እኮ እግዚአብሔርን እንጃ አላቅም። እንደኔ ግን ግራ ተጋባችኋላችሁ guys። እኔማ ማን ላምን እስቲ ማን ይታመን ይሁን guys? ሌሎቹ አልተጣሉም፣ ውሸት ነው፣ ድራማ የሰሩ ነው ይላል። እንደኔ ምስኪን ግን እውነት ነው እጨነቃለሁ። እስቲ ምን አገባኝ የሚጨነቀውን ሰው ለሰው ብዬ ለምንድን ነው የጨነቀው? ግን እንደኔ ጭንቀታም ሰው አላችሁ። ግን የእውነት እኔ የሚዋደድ ሰው ላይ በጣም ነው የሚከፋኝ። ማርያምን የምሬ ነው። ግን የእውነት ፍቺ ነው ጠየቅሽው ሩታዬ። ሲቀጥል ደግሞ እሱን ማን ነው ማርኬ አይደለም መጥራት የነበረብሽ ኤልዱ ናት ያገናኛቻችሁ አይደለም። ኤልዱ ጋር ነበር መሄድ የነበረብሽ ሩታዬ። ላስታውስሽ እኔ ቆንጆ ሩታ እንግዲህ ብዙ ነገር ተናግራለች። እኛም በእርግጥ እኔን አያካትትም። በ comment የተሳደቡትም ፍቅር መስጠታችን ምናምን ያላቱ ያሉ ይመስለኛል። እውነት ለመናገር እንግዲህ ማስተዋል ችግር ከሌለባችሁ የምትሳደቡ እዳችሁ የበፊቱ ቪዲዮ ይዩ ተብላችኋል። እኔ የለሁበትም። እኔ ከመጀመሪያ እስከ መጨረሻ ያየው ስለሆነ ለእኔ አዲስ ነገር አይደለም። ገባችሁ አይደለ? ምንም ይሄናልም አይደለም። ፍቅሬ ማነው ሩታዬ፣ እኔ ቆንጆ ይሄናል አይደለም። በጭቅጭቅ ነው አብዛኛ ጊዜ አንድ አመት ሙሉ የጨረሳችሁ። አንድ አመት ሙሉ ያው በቤተሰብ እዚህ ገባን እዚህ ወጣን ነው እንጂ ያሳያችሁን ይሄናል አይደለም። Anyways ሩታ አመረረች ውዶቼ፣ እውነት ከባድ ነው guys። ሩታዬ ግን ኧረ ተይ ሩታ ተረጋጊ። በትላንትና እኔ በጣም የተከፋው በምን እንደው ታውቃላችሁ? ትላንትና ባትገኝ ኖሮ ሄርሜላ ደስ ይለኝ ነበር። ለመሰላችሁ አሁን በብዙ ሰው ትጠላለች እቺ ልጅ ለመሰላችሁ በአንቺ ምክንያት ነው። መቼም የሚዲያ ጋገታ ብዙ አለው፣ ቲክቶክ ጋገቶች ማለት ነው። አሁን እሷ ላይ ነው የሚወርዱት። አቤት ትግስቱን ስጥሽ የኔ ቆንጆ፣ ትግስቱን ስጥሽ ሄርሜላዬ። በአንቺ ምክንያት ነው የምትባየው። ልጆቹ የተጣሉት ቢያንስ ወደ 6 ወር አስቆጥሯል ከተጣሉ። ግን አንቺ በአንድ ሳምንቱ ነው። እውነት ለመናገር ከባድ ነው። ትላንትና ባትገኝ ወተሽ ነበረ፣ ባትመለሽ ኖሮ ደስ ይለኝ ነበር። ምን ልትጠብቂ ነበር ቁጭ ያልሽው ሄርሜላ? አሁን እኔ በጣም የሚያሳዝነኝ በመጀመሪያ ላይ ሁለቱ አልተስማሙም። በአንቺ ሲሆን ደግሞ በጣም ያስጠላል። ሩታ ትላንትና እዛ ስላየችሽ ነው እንደዚህ የሆነችው አይደለ? ይሄ ውሳኔ ላይ ደረሰችው። በጀመራም ስጀምር ሩታ እሷን ምክንያት አታድርጊ። በጀመራም አልፈልግም ብልሻል፣ ተጭነሽ ነው። ማርኬ ስለለመነሽም ማርኬ ስላስገደደሽ ነው። ማርኬ ስለምታከብሪ ስለምትወጂ ነው የተመለሽው። እውነት ለመናገር ከበፊቱ ቪዲዮን አይተናል። ከበፊቱ አልፈልግም ከሱ ጋር መኖር፣ ከዚህ በኋላ የራሴን life የራሴን ህይወት ይኖራሉ ብለሽ ነበረ በገዛ አፍሽ እና በማርኬ ነው በብዙ ሰዎች ነው እንዲታረቁ የተደረግሽ። እውነት ለመናገር ፈልጌሽ አይደለም፣ ጫና ስላለብሽ ነው። አትፈላለጉም ብዬ ነው የማስበው እንደኔ። አብርሽ በእርግጥ ግዴታ ክብር መስጠት ነበረበት። የሰው ልጅ ነው፣ ይናደዳል። ለምን አንቺ የምታደርጊ አንቺ የምታስቢ ነገር እሱም ደግሞ እንዲታምኝ ይፈልጋል። ገባሽ? አንቺ እሱ እንዲስተካከል እንደምትፈልጊ ሁሉ አንቺ ደግሞ እሱን እንዲታምኝ ይፈልጋል። እውነት ለመናገር ባለትዳር ሆነሽ ባልሽ ማታምኝ ከሆነ ከሴት ጋር ስላየሽ ሴት ቤት ስለመጣች የምትጠራጠሪ ከሆነ ወንድ ልጅ አይወድም። በተለይ ደግሞ ወንድ ልጅ እግዚአብሔር ነው የምላችሁ፣ ከተጠራጠራችሁ በቃ ሆኔ ያስጠላል። አይወድም ወንድ ልጅ እውነት ለመናገር ይሄን support ያደረኩ አይደለም ወንድ ልጅ ግን በቃ ማለት መተማመን ከሌለ ትዳር ትዳር አይሆንም። ለሴቶች ልንገራችሁ፣ እውነቴን ነው የምላችሁ። ሩታ አታምንም አብርሽም ለምን እንደሆነ አላውቅም። አብዛኛ ሴቶች እሱ የዋህ ስለሆነ ሰውን ማስቀየም አይፈልግም ሼመኛ ነው ምናምን ይመስለኛል። እንደዛ አይነት ሰው ነው እንግዲህ ባሳየችን ልክ ኤርሜላ እንግዲህ ብዙ ጥሩ ነገር ሰርታለች ለአብርሽና shame ያዘው ይመስለኛል ከሷ መለያየት። Plus ደግሞ እሷ ፈቅዳለች፣ ችግር የለውም አብረን እናሳልፋለን ባል ባቲ ኖሮ እዛን ቀን አይ ከዚህ በኋላ ከህይወታችን ውጪ፣ ከአንቺ ጋር ባህልን ማሳለፍ አንፈልግም፣ እኔ እሱን ብቻ ማግኘት እፈልጋለሁ፣ ከሱ ማውራት እፈልጋለሁ፣ ስለዚህ አንቺ አታስፈልግንም፣ ከህይወታችን ውጪ ብትኖሮ አትመጣም። ኤርሜላ ቤት ድረስ አትመጣም። አንቺ ያለሽ ተብላ ነው የመጣችው። እውነት ለመናገር ጥፋተኛ አይደለችም ኤርሜላ፣ ጥፋተኛ አይደለችም። ተመልካች በተለይ ደጋፊ ሆናችሁ እሷ ጥፋተኛ አይደለችም። ጥፋተኛ እንኳን ቢሆን አብርሽ ነው። ለመሰላችሁ ሩታ እሷን አልፈለገችም። እሷ ደግሞ ያልፈለገችው ነገር ማድረግ አልነበረበትም ብዬ አስባለሁ። ለምን እኔም ሴት ነኛ፣ ነገ የማልፈልገው ነገር ባሌ እንዲያደርግ አልፈልግም። ስለዚህ ሩታ በተቃራኒ ቀስ ብላ፣ በተለይ ትላንትና over ነው ስትናገር የነበረ፣ ከሷ የማይጠበቅ ቃላቶች ስታወጣ ነበር፣ ስትሰድብ ነበር። ወንድ ልጅ ደግሞ በክብር ከመጣ ማለት ሚስቱ እንድታከብር ይፈልጋል ወንድ ልጅ በተለይ፣ ገባቸው አይደለ? በተለይ በሚዲያ አንተ ልክስክስ ብላ ስትሄድ፣ በነገራችን ላይ ከዚህ በፊትም ብዙ ጊዜ ተናግራለች ሩታ ማለት ነው። ገባቸው አይደለ? ስለዚህ እርስ በርሳችሁ መከባበር የለም። እኔ እንጃ አላቅም። እንግዲህ ሩታ ብዙ ነገር ተናግራለች። የበዓል ቀን ብቻ ነው ደወለልኝ፣ ከታረቅን በኋላ አልደወለልኝም። ባህሉ ዋዜማ አይደል guys? ቪዲዮ ተለቀቀልኝ ማለት ነገ በዓል አብራችሁ እንድታሳልፉ ፈልጋለሁ ብሎ የለቀቀው ማርኬ በዓል ዋዜማ አይደል እንዴ? ነገ እኮ ነው አለ። ነገ አብራችሁ በዓል እንድታሳልፉ ፈልጋለሁ፣ ቪዲዮ እንዲሰሩ ፈልጋለሁ ያለው ዋዜማ አይደለም? ታዲያ ከመቼ ነው ደጋግሞ የሚደውልልሽ? እኔ ውድ እና ምን አማረሽ ልጁ እንዴት ነው አላለኝም፣ አልደወለልኝም፣ የበዓል ቀን ብቻ ነው ደወለልኝ እያለ ነው እያለች ነው፣ sorry እያለች ነው። እና በጣም ውስጧ እንግዲህ ብዙ ያመቀችው ነገር ያለ ይመስለኛል። ብዙ ነገር ተናግራለች። ከዚህ በኋላ ለሱ ምንም ነገር መሸፋፈን አልፈልግም፣ ከዚህ በፊት ሸፋፍኜ አልፌያለሁ ብላለች፣ ወስናለች። እንግዲህ ፍቹን ሊፈጽሙ ነው guys። ትዕግስቱን ይስጥክ። ማን ነው አብርሽዬ፣ አንቺም እግዚአብሔር እርዳሽ።